ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ያላችሁ ወይ? እኔ የምለው አንድ ነገር ሲወራ ማለት ነው፣ የሆነ ነገር ሲነገራችሁ የሆነ አምኖ መቀበል ያንሳችኋል እና አምናችሁ መቀበል አትወዱም። ለምን እንደሆነ አላውቅም። ብቻ በጣም ነው የገረማችሁ። ቅድም በሰራሁት ቪዲዮ ራሱ እኮ ውሸታም፣ ከእውነት የራቀ ውሸት ምናምን ነገር ትላላችሁ ማለት ነው። ግን ባለፈም እንደዛ ብላችሁኝ ነው እውነታውን የወጣው ማለት ነው። እኔ ሀታ አንድ የምዋሸው ነገር የለም። ግን ያሁኑ ፍቅራቸው የውሸት ነው። ፍቅራቸውን የውሸት ነው። የውሸት ተጫውተውብናል ማለት ነው። ዝምድና እንደዚህ ያሉን፣ ሃይማኖት ቤት ስንሄድ ከባህላችን አይሆን፣ ይህ ሁሉ ሲወራ የነበረው ዝምድና የላቸውም እንደነገርኳችሁ፣ ግን ፍቅራቸው የውሸት ነው። እና ሲቀጥል ደግሞ አሁን ያው ወደ አውሮፓ ነው የት ነው ልትሄድ ተነስታ ነበረ። አይታችሁ ከሆነ ከዚህ በፊት ቪዲዮ ተሰርቶ ነበረ እና አጎቷ እዛ ነው ያለው። አባቷም ደግሞ እንድትሄድ ነው የሚፈልገው እዛ ማለት ነው። ገባችሁ አይደለ? ስለዚህ አሁን እሷ የዛ process ዋን እየጀመረች ነው። ያው በምን ተለያዩ በምን ምክንያት እንዳይባል ይሄንን ፍንጭ ይዘውልን መጡ ማለት ነው። ይሄ ዘመድ ናቸው ምናምን ነገር እና ተለያይተናል ካሁን በኋላ ብለውም የመጡት ደግሞ ማለት ነው። እሷ ወደዛ ሀገር ስለምትሄድ process ዋን እየጀመረች ነው እና ዝምድና የሚባል ነገር የላቸውም። ፍቅራቸውንም ደግሞ የውሸት ሆነዋል ማለት ነው። በጣም የሚገርም ነገር ነው ማለት ነው። ገባችሁ አይደለ? ስለዚህ ይሄንን ሳወራ ደግሞ ይሄንን ስነግራችሁ አምኖ መቀበል የእናንተ ድርሻ ነው። እኔ እኮ አይመለከተኝም፣ አመናችሁኝ ያላመናችሁ ማለት ነው። ግን ፍቅራቸው የውሸት ነው። ገባችሁ አይደለ? ያው ለተመልካች ምን ብዬ ነው የምናገረው፣ በምን ተለያየን ብዬ ነው የምነግራቸው ብለው ስለሰጉ ነው። ገባችሁ አይደለ? አሁን እንደ ዝምድና አድርገው አመሳስለው ይዘው የመጡት ማለት ነው። ስለዚህ ፍቅረኛሞችም አይደሉም፣ የውሸት ነው። ሀታ የሰፈር ሰው እውነት ነበረ የሚመስለው፣ መጨረሻ ላይ ነው ውሸት መሆኑን የታወቀው ማለት ነው። ገባችሁ አይደለ? እና ፍቅራቸው የውሸት ነው ሀባይብ ማለት ነው። ንቁ ንቁ ንቁ፣ የመዳን ቅመሞች ንቁ። ይሄ እኔ ነገርኳችሁ። በኋላ ምን አገባሽ ከዚህ ገባ ከዚህ ወጣ ውሸታ ምንም ብትሉኝ ነገ ከራሳቸው አንደበት የምትሰሙት ነገር ነው የሚሆነው ማለት ነው። እና በጣም ነው የደነገጠኝ ሀባይብ፣ በጣም ነው የታዘብኳቸው። ወይኔ ፍቅር እንደዚህ ነው እንዲህ፣ በቃ ሁሉም ነገር ውሸት ነው ማለት ነው። ብታወሩትም የምታደርጉትም ሁሉም ነገር ውሸት ውሸት ውሸት። የእነ አብርሽም የሩታም ውሸት ነው። ይሄ እሱ የታወቀ ነው መጀመሪያም። ግን የነኚህ እኔ እውነት መስሎኝ ቤታቸው እኮ እንዴት እንዴት ደስ እንደሚለኝ፣ ቪዲዮ ሲለቁ እንዴት ደስ እንደሚለኝ እነሱን ለማየት ማለት ነው፣ የእነሱን ወሬ ለማዳመጥ። እነሱ ለካ ሌላ ነገር ነው እየሰሩላችሁ ያሉት። አይ እድሌ፣ እንግዲህ ቡና ልጠጣ ምን አደርጋለሁ? ተቃጠልኩ እኮ እናንተን ወድጄ የእናንተ ቤት እንጂ እኮ ሌላ ቤት እኮ የትም አላውቅም ነበር። እናንተ ወንድ ጉድ ታርጎኝ እንዴ! ኧረ በጣም ያስጠላል። ተው ተው፣ ለተመልካች እንደው ትንሽ ክብር ይኖራችሁ፣ እውነታውን ነገሩ ማለት ነው። እና ያው እኔ ነገርኳችሁ፣ እነሱ ባይነግሯችሁም እኔ ነገርኳችሁ። ይሄ አምኖ መቀበል የእናንተ ፋንታ ነው። እኔ አይመለከተኝም። ፍቅረኛሞች አይደሉም፣ አይደሉም። ውሸት ነው፣ ውሸት ነው። እኔ እንደውም የሚሰሩት ነገር prank ይሆናል፣ አውቀው እኛን ለመፈተሽ ይሆናል ብዬ ብዙ ነገር አውርቼ ብዙ ነገር ተቀባጥሬ ነበረ። ሀቂቃ በጣም ቀባጥሬ ነበር። አሁን እንግዲህ ውሸት መሆኑን እንግዲህ ሰምቻለሁ። እሷም ደግሞ ወደ አውሮፓ፣ አውሮፓ ነው ጀርመን፣ አውሮፓ አውሮፓ እና ወደ ጀርመን አውሮፓ ነው ሳ እኔ እንጃ ብቻ ሀገሩ ብቻ ግራ ተጋባው። አውሮፓ ነው መሰለኝ። እና ልትሄድ process ዋን እየጀመረች ነው። ያሳካላት ትሄድ። ከዚህ በፊትም ተጀማምሮ ነበረ። ጀማምራችሁ ነው የተዋችሁት ማለት ነው። ምንም ነገር ሳይጀምር ገና አጎቴ ከዛ እንዲህ ላከልኝ ምናምን ነገር ብላ በጣም ስታወራ ነበረ። አጎቴ ይሄን ያክል የከፈለበት፣ ይሄን ያክል ደክሞበታልና ምናምን ነገር ብዙ ነገር ቀባጥራለች ማለት ነው። እና በዛ ሰዓት ሁላችሁም ታውቃላችሁ፣ እሱም ታሞ ነበረ ምናምን ነገር። ያው አሁን እንግዲህ ያው ፍቅራቸው ሲያልቅ እውነታውን ለመናገር ነው ባለፈ ያንን ቪዲዮ ሰርተውልን የመጡት ማለት ነው። እኔ እውነታውን ልንገራችሁ፣ ፍቅራቸው የውሸት ነው። ፍቅራቸው የእውነት መስሏችሁ የምታለቅሱ የምታዝኑ ሰዎች ብታቆሙ ይሻላችኋል ነው ምላችሁ ማለት ነው። ምክንያቱም ውሸት ስለሆነ አትመኑ። እዛም ደግሞ ወደ ሩታ ደጋፊዎችን ደግሞ ወደ ራሳችሁ ተመለሱ። ነገሩ ሁሉ ውሸት ነው። ነገሩ ሁሉ prank ነው፣ ድራማ ነው እየተሰራ ያለው። So ያኔ prank ሳይሆን ድራማ ድራማ ነው እየተሰራ ያለው እና ለቢዝነስ ነው። Business business፣ ብር ብር።
እኛ ለብር ላይ የተሰደድነው ስደት፣ እነሱን ደግሞ በሀገራቸው ተቀምጠው ላለመሰደድ ድራማ እየሰሩ ነው ማለት ነው። ቢዝነስ እየሰሩ ነው። ስለዚህ እናንተ የመዳም ቅመሞች መንቃት አለባችሁ። ንቁ ነው የምላችሁ፣ ንቁ። ታመምኩ፣ ኩላሊቴ፣ እግሬ፣ ራሴ አትበሉ። ስለዚህ የመጣችሁበትን አላማ አሳክታችሁ ወደ ሀገራችሁ ግቡ። ስለ እነሱ አስባለሁ፣ እጨናነቃለሁ፣ እቆረጣለሁ የምትሉ ከሆነ ደግሞ ፋይዳ የላችሁም እናንተ። እነሱ እኛ ላይ ቢዝነስ ነው እየሰሩ ያሉት ማለት ነው። ገባችሁ አይደለም? 100,000 ሲገቡ፣ 200,000 ሲገቡ ደግሞ ወደ ሌላ ስራቸው ለመሄድ እኛን ዋሽተው አታለው ፍቅረኛሞች መስለው ነው መጥተው እኛን እያታለሉ ያሉት። ስለዚህ የመዳም ቅመም መንቃት አለብሽ። ስራሽን አውቀሽ ስሪ። ከመዳምሽ ጋር ተስማሚ። በጊዜ ተኚ፣ በጊዜ ተነሺ፣ ስራሽን ጠንክረሽ ስሪ። የሚያዋጣሽ እሱ ነው ማለት ነው። 24 ሰዓት ስለነሱ ያወራሽ እንዲገቡ ከዚህ ወጡ እያልሽ ጊዜሽን አታባክኝ። እኔ ከትላንት ወዲያ አለቀስኩ አለቀስኩኝ። ውይ እኔ እኮ ለዩቱበሮችን አልቅሼ አላቅም። ምክንያቱም ዩቱበሮች ውሸታም ስለሆነ ውሸት ስለሚያወሩ አላለቅስም አላለቅስም። አሁን ግን በእነሱ የመጣ ባለፈ ተለያየን ሲሉና ዊና ሲያለቅስ አለቀስኩኝ። በጣም አለቀስኩኝ። ለመጀመሪያ ለ YouTuber ሳለቅስ ማለት ነው። አሁን ግን ነገራቶቹን ሁሉ ግራ ተጋብተዋል። አዎ ድራማ ነው እየሰሩ ያሉት። እኛ ላይ እየተጫወቱብኝ፣ ተመልካች ላይ እየተጫወቱ፣ አንዴ እንደ ዝምድና ያጫውታቸዋል፣ አንዴ ደግሞ በቃ ተለያይተናል ምናምን ነገር ሰው ላይ ዝም ብለው ውዝግብ ይፈጥሩብናል። ጠጡ ቡናችሁ። እኔ ተቃጥያለሁ ሀባይ እና ይሄን ያክል ምን አመጣው? ምን አመጣው? ብር እኮ ማለት ነው። በቃ ዩቱብ ሰርታችሁ ማንኛውም ሰው subscribe ያደርጋችኋል። አሰሩም እንዴ? ዝም ብላችሁ አሰሩም እንዴ? ሰው በስራችሁ ነው subscribe የሚያደርጋችሁ። ግን እንደዚህ ውሸት በማውራት ተጣምረናል፣ ተዋደናል፣ ልንጋባ ነው፣ ቀለበት ላደርግላት ነው፣ ቀለበት አደረግኩላት ብላችሁ ለተመልካች ዝም ብላችሁ በውሸት ስለተቦጠረቃችሁ ማለት ነው። እኔ በቃ ተውኝ በእናታችሁ። እኔ ምን እንደምራሱ አላውቅም። ነገራቶች ሁሉ ዝብርርቅ ብለውብኛል። እና አሁን እኔ ቡና የጠጣው ነው። በጣም ተቃጥዬ ነው ቡና የፈላሁት ማለት ነው። ባሳያችሁ ደስ ይለኛል። ጨጓራዬ እንደው ይባስበት ከፈለገ ቢቃጠል ጨጓራዬ ምንም ማድረግ አልችልም። እና በጣም አቃጥለውኛል፣ አቃጥለው ደፉኝ ማለት ነው። ውይ ውይ፣ አሁን ሌሎቻችሁ ያው በጣም የምታፈቅሯቸው የምትወዷቸው ሰዎችማ ምን ላይ ነው የሆኑ ያላችሁት? ውይ ውይ፣ ይህ ቪዲዮ ስሰራ ደግሞ ለእናንተ አዝኛለሁ ሀባይ በማለት ነው። እና ሁሉም ነገር ውሸት ነው። ወደ ራሳችሁ ተመለሱ፣ ወደ ስራችሁ ተመለሱ። እነሱን ተዋቸው። በሀገራቸው በወንዛቸው ከቤተሰብ አጠገብ ነው ያሉት። የሚበሉ የሚጠጡ አላጡ፣ አየር አላጡ፣ ጥሩ አየር እየተነፈሱ ነው። እኛ ነን እንጂ ቤት ተዘግቶብን ያለነው ጥሩ አየር እንኳን የማናገኝ። ለእኛ ለራሳችን እንዘን፣ ለራሳችሁ ዘኑ አባይ ማለት ነው። ራሳችሁን ጠንከር አድርጋችሁ ስራችሁን ስሩ። የሚያዋጣችሁ እሱ ነው። እነሱ እኮ ትናንትና የመጡ አይደል? የራሳቸው ጉዳይ፣ የራሳቸው ጉዳይ። በቃ በቃ እኔ ትቻለሁ። ካሁን በኋላ አቁሜያለሁ። ስለ እነሱ ማውራትም አልፈልግም። የጭ